አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። እናንተስ? Subscribe፣ like ማድረግ አትርሱ ውዶችዬ። ዛሬ ብቅ ብዬ መጥቻለሁ እላችኋለሁኝ። እና እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ መልካም ነው። ዛሬ እንግዲህ ስለ ስጦታው፣ የስጦታው እናት ልጄ ነው፣ ወይኔ አይኔ ይጥፋ፣ የኔው ልጅ ነው፣ እሱ ነው እሪ ብለው በለቅሶ በእንባ እየታጠቡ ነው። ቁርጥ አባቱን ነው አረማመዱ፣ ምኑ፣ ቁመናው፣ አነጋገሩ ሁሉ ምንም አትለይም፣ አባቱን ነው የሚመስለው አሉ። እና ስጦታውን ስፈልግ እኔን ራሱ ትኖራለች የሚለኝ የለም እያሉ ነው። እናት ነኝ ብለው ማለት ነው እንግዲህ። እና ልጅ ሲወልዱ ማየት፣ ደም ማየት አይፈልግም አሉ፣ አይፈልግም አሉ። እና ስወልድ ለምንድን ነው የማታረሸው ብሎ ሲላት ዘመዴን፣ እኔ ብር የላት ምን የላት ቤተሰቦቿ ወስዳ ትስጥ ብለው አሉኝ፣ ተወያዩ ተባለ አሉ እንግዲህ። እና እንግዲህ ኢቢኤስ ላይ ቀርበው እናቲቱ በእንባ እየታጠቡ ነው ማለት ነው። የስጦታው እናት እንግዲህ ልጃቸውም ተሆነ እጃቸውን በእጃቸው አድርጎላቸዋል። አልሐምዱሊላህ። እንደገና ወስዳችሁ ጥላችሁታል ደብረ ብርሃን ሲባሉ እኔ አልጣልኩትም፣ እኔ አልጣልኩም ብለው እየተናገሩ ነው እናት። እና ልጁ እኔም ጋር አይቀመጥም፣ በወር በ2 ወር እንዳጋጣሚ ነው እንጂ የሚቀመጠው፣ በ15 ቀን አንዴ ነው እንጂ የሚመጣው፣ እኔ ጋር አይቀመጥም እያሉ ነው እንግዲህ ባላቸው ማለት ነው። ሁለተኛ ስጦታው እሱን ባለቤቴን ታገባ የመንግስት ሰራተኛ ነው። እኔ ነፍሰ ጡር ነበርኩኝ። አሁን ወደ ሚዲያ ሲወጣ ይሄ ያንቺ ልጅ ነው ወይ ብለው አሳይተውት ነው። እና ነፍሱ ስጦታው ልጄ ነው፣ ልጄ ነው እና እኔ አልጣልኩትም እያሉ እናት ቀርበዋል። እንግዲህ ስጦታው ማለት ነው። እና አላህ ደግሞ ካለ አላሁ ተዓላ የቤተሰቦችን የእናቱ ትክክለኛ እናቱ ከሆነ እንደሚገናኙ እርግጠኛ ነኝ። እሱም እናት ይፈልጋል፣ እናትም ልጅ ይፈልጋል። እና እንግዲህ ተምሮም የተማረውም በእናት አይደለም በራሱ፣ ሁሉ ነገር በራሱ ነው። እህት አለችው፣ ታላቅ እህት አለችው። እና እንደሚሉ እመቤት ብለው ብላ ጠየቀችኝ። ሁለት አማራጭ ልስጥሽ፣ አንዱ አንጀትሽ ከቻለ ውሰጂና እቤት ቁጭ አድርገሽ ውልቅ ብለሽ የቶሽ ሂጂ፣ ደማቸው ነው ያሳድጉታል ብለው አሉኝ። አይ ካልሺ ደግሞ አለችኝ አሉ። ካርቶኑን ላንጣና ጨርቅ ቆዝቁዘን በሩን ከፈት ታደርግልሻለሁ፣ እዛ ውስጥ አስተኚ፣ አንቺ ስትሄጂ እኔ ያነሳዋለሁ ብላ አለችኝ። አስቀምታው ጠፋሁ ብላት እላለሁ ብላ አለችኝ። ትልቅ ወቶ አንጀትሽ ከጫረ ብላ አለችኝ ብለው እናቲቱ ተናገሩ። አይገርምም? እና እኔ እንደዛ አድርገሽ ከሄድሽ አነሳውና ልጅ አገኘው ብዬ እኔ እውላለሁ ብላለችኝ። እስከዚህ ድረስ ናቸው። ልጅን ያህል ነገር ግን እሳቸው እናቱዬ እንግዲህ የስጦታውን እናት እኔ አንጀቴ አልችልም፣ እዛ ከማስቀምጠው ጡቴም እየፈሰሰ እሱን እዛ ከማስቀምጠው እንደዚህ ከምናረግ ምን አለበት ስራ ፈልግልኝ እና ተመላላሽም ቤት ተከራይቼ ለምን አላሳድገውም ብዬ አልኳት ብለው እናቲቱ ተናገሩ ማለት ነው። አይገርምም? እና እስከዚህ ድረስ ነው እንግዲህ ስጦታ። እናትህም ከሆኑ እሰየው፣ አንተም ደስታውን አችለውም። እናትም ደግሞ ስጦታው ልጃችሁ ከሆነ እሰየው፣ በጣም ደስ የሚል ነገር ነው። በጣም ያስደስታል እና እጅግ በጣም ደስ ይላል።
በጣም ደስ ይላል። እና እኔ ግን ወዲያው ተቀብለው ሲያለቅሱ በጣም እኔ እንጃ የቀን ስራ ገባው አሉ። የቀን ስራ ገብቼ ይዤ የቀን ስራ እየሰራሁ ነበረ እያሉ እየተናገሩ ነው። ልጄ እቃው ተከምሮ እቃ እያጠብኩ እያለ ልጄ በጣም ያለቅሳል። ቶሎ ብዬ ነው እኔ ብድግ የማደርገው። አሁንም ሴትዬ የቀጠረች ብቅ ስትል እቃው እዛው ነው፣ አልተነሳም። እንደገና መጣችና እኔ የምልሽ እመቤት ምን ነው ልጅ ልታሳድጊ ነው እንደ የገባሽው ወይስ ስራ ልትሰሪ ብለው ሲሉኝ፣ አዎ ልጅ ላሳድግ ነው የገባሁት፣ ታዲያ ምን ላርግ ብዬ መለስኩላት ብዬ አልኳት። እስከዚህ ድረስ ተቸግረዋል። ልጄን ላሳድግ ነው የገባሁት፣ ካተስማማን አሁንም የሰራሁበትን ስጭኝና ልጄ እያለቀሰ ቀላጥብም ስጭኝና የሰራሁበትን ጥዬ እሄዳለሁ ብዬ አስራ ምናምን ቀን የሰራሁበትን ደሞዝ ሰጥታ አሰናበተችኝ። እና ልጄ ነው እያሉ እንግዲህ እና እስከዚህ ድረስ ነው እንግዲህ አላህ ታገናኛችሁ። በጣም ደስ የሚል ነው። እናትም እንግዲህ እናት ከሆነች እንደ ይሄ በጣም ደስ የሚል ነገር ነው። ስጦታውም እንግዲህ እናትህን ካገኘ በጣም ደስ የሚል ነገር ነው። እስኪ አላህ እውነታውን አላህ ያውጣላችሁ ብዬ እመኝላችኋለሁ። በጣም ደስ የሚል ነገር ነው። በዛ አጋጣሚ በጣም እኔ እንጃ እንዲህ አይነት ነገር ስሰማ በጣም ደስ ነው። የተጣላ ማን ነው የተጠፋፋ ሰው የሚገናኝበት በጣም ኢቢኤስ በጣም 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 ጥሩ ነገር ነው ብዬ አስባለሁኝ። እና እስከዚህ ድረስ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።